ያማረ ዕለተ ሰንበት እንዲሆንላችሁ እንመኛለን። ዘወትር እንግዲህ እሁድ በቡና ሰዓታችን ላይ እንደምናደርገው ሁሉ ለሕይወታችን የሚጠቅሙና የቀረቡ ሀሳቦችን እናነሳና ቡና እየጠጣን እንግዳ ጋብዘን እንጨዋወታለን። ዛሬም አንድ እንግዳ ጋብዣለሁኝ። መነሻ ሀሳባችን ግን የሚሆነው በጥቂት የታመነ በብዙ ይታጫል ወይም ደግሞ በጥቂት የታመነ ለብዙ ነገር ይታጫል የሚል ሀሳብ ነው። እዚህ ሀሳብ ላይ ደግሞ አብረን ቡና እየጠጣን ቆይታ የምናደርገው ትልቅ እንግዳ ናት። 20 ዓመታትን አሜሪካን ሀገር ላይ ይኖራለች። የተለያዩ ስራዎችን በመስራት ማለት ነው። እንደ አጋጣሚ መጽሐፏን ልታሳትም ስትመጣ ነው ያገኘዋትና ህሊና ግርማ ትባላለች። የልጅ አስተዳደግና ወላጆች ላይ ሰርታለች፣ leadership ላይ እንዲሁም ደግሞ biomedical ነው ያጠናችው። ብዙ ነገር አለ ወደ ውስጡ ስንገባ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ። በጣም አመሰግናለሁ።
አመሰግናለሁ። ያው እንኳን ደህና መጣሽ ስልሽ ወደ ስቱዲዮአችንም ወደ ኢትዮጵያም ለማለት ፈልጌ ነው።
እውነት ነው፣ እውነት ነው።
አዎ፣ እንዴት ነበር ቆይታ?
በሁለቱም thank you። ቆይታ በጣም ደስ ይላል።
አዎ፣ የመጣሽው አዲሱን መጽሐፍሽን የወላጆችና የልጅ አስተዳደግ ላይ የጻፍሽውን ለማስተዋወቅ ነው የመጣሽው እና በአማርኛ ያለው እያልኩኝ ነበረ፣ እንግሊዝኛ ነው ይዘሽ የመጣሽው።
አዎ፣ በአማርኛ እየሰራሁበት ነው፣ ግን በእንግሊዝኛ still ለተወሰነ ፕሮግራም አዘጋጅቻለሁ። ባለፈው ቅዳሜ አንድ ሁለት ቦታዎች ላይ ሴሚናር አድርጌ ነበር። አንዳንድ ወላጆች ገዝተውታል። ግን በአማርኛው ሲዘጋጅ ደግሞ ተመልሼ እመጣለሁ ብዬ አምናለሁ።
አሁን እንጠብቃለን። እኛም እንዴት አገኘሽው ሀሳባችንን? ከሱ እንጀምር። በጥቂት የታመነ ለብዙ ይታጫል የሚል ሀሳብ።
ሀሳቡ ትንሽ መስሎ ትልቅ ነው በጣም።
ያው በጥቂት ነገር መታጨት ወይም ደግሞ በጥቂት ነገር መታመን ማለት በራሱ ምን ማለት ነው ብለን እስቲ መጀመሪያ እሱ ሀሳብ ላይ እናወራና ወደ ትልቁ እንሄዳለን። ሰው እንዴት ነው በጥቂት ነገር መታመን የሚችለው? መታመን ስንል ምን ማለት ነው? በጥቂት
ትንሽ ነገር የምትመስል ግን በታማኝነት ስንቀበላት ትንሽ ስራ ልትመስል ትችላለች። ኃላፊነት ወስደን በቃላችን ጸንተን የተጠበቀብንን ነገር ስናረግ የሚያየን አለ። የሚያየን ላይመስለን ይችላል። Even የሰጠን ሰው ላይሆን ይችላል። ሌሎችም ሰዎች እያዩን ነው እና ትንሽ የምትመስል ቃላችን ሊሆን ይችላል። በዛ ታማኝ ሆነን ስንገኝ ያ ደግሞ አንደኛ ራሳችንንም እምነታችንን ለራሳችን ያለን እምነት ይጨምርና በብዙ ነገር ብንታጭም ወይም ቢሰጠንም የመሸከም አቅማችን እናዳብራለን። ስለዚህ የሚያየን ሰው፣ ትንሽ ነገር የሰጥቶን ያመነን ሰው፣ በተግባር ያሳየነው ሰው አይ ይሄ ሰው ታማኝ ነው፣ ይሄ ሰው ብቃት አለው፣ እንዲያውም ላሳድገው እችላለሁ ብሎ እምነት አድሮበት የበለጠ ሊሰጠን ይችላል። እና እምነት ቀስ ብሎ የሚደራጅ ነው። በአንዴ የሚመጣ አይደለም። ሲጠፋም ከባድ ሊሆን ስለሚችል።
እምነት ሲባል ለመታመን መገንባቱ ከባድ ይመስለኛል።
እውነት ነው፣
ለማፍረስ ሰከንዳት ናቸው፣ ለመገንባት ደግሞ አመታትን ሊወስድ ይችላል። እና ለመታመን ምንድን ነው መደረግ ያለበት?
ሊፈጅ ይችላል።
ያችን ጥቂቷን የሚሆነች እምነት ለማግኘት በቀላል ይመጣል ብዬ አላስብም። እና ልታመን ስላልኩ ብቻ መታመን አልችልም።
አትችይም።
ለዛ መሄድ ያለብኝ መንገድ አለ ብዬ አስባለሁ። እና ያችን ነገር የምትመጣዋ በምን አይነት ሂደት ውስጥ ነው?
በታማኝነት መቀበር ነው ዋናው። ኃላፊነታችንን ትንሽ ትልቅ ሳንል ትንሿንም ነገር ኃላፊነት መሆኗን አምነን ስናደርገው፣ በደንብ ስንገኝ፣ እዛ ቦታ የተጠበቅንበት ቦታ ስንገኝ፣ ቃል የገባነውን ነገር በቃላት ስንፈጽም፣ text መመለስ ሊሆን ይችላል። አልችልም ማለት እኮ ይችላል አይደለ? አንዳንዴ የማንችለውንም ነገር አልችልም ስንል ያ ነገር ያ ሰው እያመነብን እየመጣ እየሰፋ ይመጣል። ስለዚህ ታማኝነት ጊዜ ይፈጃል። ታማኝ በሆንን ቁጥር ግን እየገነባ ነው። ዋናው እኛ ራሳችንን እናምናለን ወይ ነው። ሰው ከማመኑ በፊት እኛ ራሳችንን ማመን አለብን።
እንዴት ነው ያንን ማዳበር የምንችለው?
በቃ በራሳችን ቃል ስንገኝ ማለት ነው። የተሰጠንን ኃላፊነት serious ስንወስደው ብዙ ልንመኝ እንችላለን። እንዲያውም አንድ የሚባባል አለ አይደለ? Like think global but start local ማለት ዓለም አቀፋዊ ነገር ልናስብ እንችላለን። መጀመሪያ ያለብን ካለንበት መንደር ነው። ስለዚህ ካለንበት የተሰጠችን ኃላፊነት ትንሽም ብትሆን እሷን በደንብ መወጣት ስንችል እምነታችን ራሳችን ላይ እምነታችን ከዳበረ ደግሞ ያ እምነት የዳበረ እምነት ሌላው የማያይበት ምንም ምክንያት የለም።
ስኳር ላድርግልሽ?
አይቅብኝ።
እሺ፣ አመሰግናለሁ። ልጆችና ወላጆች ላይ የመስራትሽን ያህል እምነት ስንል በቀላሉ አይመጣም ስንል የራሱ የሆነ መንገድ አለው ብዬ አስባለሁ።
እውነት ነው።
የመጀመሪያው ደግሞ ልጅነት ላይ መሰራት አለበት ብዬ አስባለሁ። እና እንዴት ነው የሚሰራው?
በጣም
እስቲ አንቺም ከመጣሽበት ከሰራሽው ስራ አንጻር ተያያዥነት አለው ብዬ አስባለሁ። እና እስቲ እዚህ ላይ እንጫወት።
እውነት ነው። ልጆች ጋር የሚሰራው መጀመሪያ ራሳችን ላይ መስራት አለብን። ምክንያቱም የምንሆነውን ስለሆነ የሚሆኑት ልጆች ከምንነግራቸው በላይ የምናደርገውን ስለሆነ ኮፒ የሚያደርጉት። ስለዚህ ሞዴል የማድረግ ነገር ግድ ይላል በጣም። ቤት ውስጥ ደግሞ ለሚቀጥለው ትውልድ ለትልቅ ኃላፊነት የምናዘጋጃቸው እኛ ነን። ቤት ውስጥ ትንሽ ኃላፊነት እየሰጠን አቅማቸውን ልናወጣ እንችላለን። ከዛ በተረፈ ግን value እሴቶቻችንን ስንኖር ልጆቻችን ማየት አለባቸው። አትዋሹ እያልናቸው እኛ ከቤት ሳንወጣ ከቤት ልወጣ ነው እያልን በስልክ ስንዋሽ ሲያዩን ያስቀመጥንላቸውን ልኬት እኛ ካልኖርነው ያንን መስለው ሊያድጉ አይችሉም። ስለዚህ ቤት ውስጥ ልጆቻችንን እኛ ጥሩ ሞዴል መሆን መቻል አለብን። ምክንያቱም መሪነት የሚጀምረው ከቤት ነው። እምነት የሚጀምረው ከቤት ነው። ቤት ውስጥ ያልታመነ ልጅ ውጭ ወጥቶ ይታመናል ማለት በጣም ከባድ ነው። እንደ ወላጅም እንደ መሪም ደግሞ እኛ ቤት ውስጥ ስኬታማ ሳንሆን ውጭ ስኬታማ እንሆናለን ማለት ትንሽ ከእውነት የራቀ ሊሆን ይችላል እና ልጆቻቸው ላይ ትኩረት መስጠት ነው፣ ኃላፊነት መስጠት ነው። ሲሳሳቱ ለማረም መነሳት፣ ለማስተማር መነሳት እንጂ ለመቅጣት መነሳት ትንሽ ከበድ ይላል። ምክንያቱም የምንሰጣቸው feedback ሊያጠነክራቸው፣ ሊያስተምራቸው፣ ራሳቸው ላይ እምነት እንዲኖራቸው፣ እንዲያዳብራቸው ማድረግ መቻል አለብን። በቅጣት ካሳለፍነው ግን ውስጣቸውን ተጠራጣሪ እንዲሆኑ፣ በራሳቸው እንዳያምኑ ልናደርጋቸው እንችላለን። ከዛ ደግሞ ውጤቱ ላይ ሳይሆን ጥረታቸው ላይ፣ እድገታቸው ላይ፣ እንዲህ በማድረግሽ እዚህ ጋር አመጣሽ፣ ጎበዝ የኔ ልጅ ብቻ ሳይሆን ጎበዝ የኔ ልጅ ብለን ውጤቱ ላይ ብቻ ካተኮርን ሲሳሳቱ ደግሞ በተቃራኒው ልንሆን ነው ማለት ነው።
እንደ ወላጅ ትልቁ ችግር የሚመስለኛል ከሂደቱ ይልቅ ውጤቱ ላይ ማተኮራችን ይመስለኛል።
አዎ በጣም። ስለዚህ ሂደት ተኮር ብንሆን፣ እድገት ተኮር ብንሆን ውጤት ተኮር ከምንሆን፣ ምክንያቱም ሂደቱና እድገቱ ላይ ካተኮርን ውጤቱ መምጣቱ አይቀርም። ምክንያቱም በሂደት መሀል ደግሞ ስህተት አለ አይደለ? ሲሳሳቱ ደግሞ ለማረም ከተነሳን ስህተት የስኬት አካል ስለሆነ ማረሚያ ዘዴ፣ ማስተማሪያ ዘዴ፣ ስህተትን ማንም አይወድም። ወላጅ ልጅ ሲሳሳት ሊናደድ ይችላል። ግን የማስተማሪያ opportunity ስለሆነ ያንን ተጠቅመን ልጆቻችንን ብዙ ማድረግ እንችላለን። ኃላፊነት መስጠቱ ላይ በተለይ።
ያው ኃላፊነት መስጠቱን በቀላል ይመጣል ብዬ አላስብም። ካነሳነው ሀሳብ ጋር ተያያዥነት አለው። እምነት ሲኖረን ነው አይደል ኃላፊነት የምንሰጠው ይመስለኛል።
አዎ፣ እምነት ሲያጎጉ ደግሞ ለምንድን ነው ያጎደሉት? ወይ ትእዛዝ ስንሰጣቸው በደንብ አልተረዱም፣ ወይ አቅማቸው በቂ አይደለም። ማስተማሪያ ምክንያት ይሆነናል። ምናልባት የሰጠናቸው ነገር ከአቅማቸው በላይ ከሆነ አሳንሰን መስጠት እንችላለን። ከዛ በታማኝ ሲሆኑ ምክንያታችንን ስናስረዳ፣ ምክንያታዊ ስንሆን ልጆች የሰሙን ባይመስሉ ይሰማሉ አደለ? ማለት እየተረዱት ይመጣሉ። Mature ሲያደርጉ ነገሩ በደንብ ግልጽ እየሆነላቸው ስለሚመጣ ምክንያታዊ ሆነን እንዲህ የምታደርገው ለዚህ እንዲጠቅመህ ነው እያለን በፍርሃት ሳይሆን እምነታቸው እንዲዳብር በእምነትና በፍቅር እያስተማርናቸው ከመጣን እምነት ቢጎልም እያረምናቸው መሄድ አለብን። ሲሳሳቱ ለምሳሌ ሲያጠፉ ይቅርታ የማለት አቅም አይደለ? እኛ ስናጠፋ ይቅርታ እንላቸዋለን። ምክንያቱም ሞዴል ምልሽ እሱ ነው። ብዙ ጊዜ ወላጅ ለልጅ ይቅርታ ማለት ሊከብድ ሊመስል ይችላል። ግን እርስ በርሳቸው ሲጋጩ ብዙ ጊዜ ይቅርታ በይው ምናምን እንላለን። ግን እኛ ይቅር ማለት እኛም ጎለን ስለምንገኝ ማለት ነው። ቃል የገባንላቸውን ነገር ሳይሳካልን ሲቀር እናስረዳቸዋለን፣ ይቅርታ እንላቸዋለን። ምክንያቱም እኛ ቃል አባዮች ከሆንን ቃል አባይ ነው የምናተርፈው ማለት ነው። ስለዚህ ቤት ውስጥ ነው ብዙ ነገር የሚሰራው ብዬ አምናለሁ። ጥቂት ይመስላል አይደል ልጆች። እኔ አሁን አንድ ልጅ ነው ያለችኝ፣ ትንሽ ትመስላለች፣ ግን አራትና አምስት ልጅ እንደማሳድግ ነው የማስበው። ምክንያቱም እሷ ሄዳ እዛ ጋር ብዙ ነገር ልትሰራ ስለምትችል ማለት ነው። እና ያው መሪነት ጋር ሲያያዝ ዋናው አንዱ quality ደግሞ ራዕይ ነው። ቤት ውስጥ ራዕይ ሊኖረን ይገባል። ለልጆቻችን ያንን ራዕይ ልናካፍላቸው ይገባል። ሳንነግራቸው ይኖረናል። እዚህ ጋር እንዲደርሱ ግን የምንመኘው ነገር ሊኖር ይችላል። ግን communicate ብናረገው፣ ብንናገረው፣ እዚህ እንድትደርሺ ነው እዚህ ጋር ማረግሽ የሚለውን ነገር ብናስረዳቸው ብዙ መሄድ ይችላሉ ብዬ አስባለሁ።
የእምነትን ወይም ደግሞ በጥቂት የመታመንን ሀሳብ ከልጅ አስተዳደግ ጋር ልጅነት ላይ አነሳንና ወደ ሰፊው ደግሞ እንምጣ። ወደ ማህበረሰቡ ስንገባ ስራ ላይ እንመጣለን። አብዛኛው ጊዜያችን የምናሳልፈው እዛ አካባቢ ነው ብለን እናስባለን እና እምነት የጎደለው ሰው ወደ ስራ ሲመጣ ምን አይነት ነገር ነው የሚኖረው?
እውነት ነው። በብዙ መንገድ እያየነው ነው አይደለ? ኃላፊነት አለመወጣት፣ የራስን ጥቅም ብቻ ማሳደድ፣ ከዛ በኋላ ደግሞ ጊዜያዊ ነገር ማሰብ፣ በቃ እዚች ጋር ትሳካልኝ እዚች ጋር ይሆንልኝ እንጂ ብለን ማሰብ። ግን እምነት በትንሹ ስንታመን ነው አደለ? Like በምንም ነገር ሊቀጠር ይችላል አንድ ሰው በአንድ መስሪያ ቤት ውስጥ፣ ግን የተሰጠውን ነገር በታማኝነት ሲሰራ፣ የበለጠ ስራ ለመስራት ሲጥር፣ ሰው እያመነበት ሲሄድ የበለጠ ኃላፊነት ይሰጠዋል። ይሄ ሰው ቃሉን ይጠብቃል፣ በተባለበት ሰዓት ይገኛል፣ ሰዓት ያከብራል አደለ? ስታምኚ more ኃላፊነት እየሰጠሽው፣ even ቤት ውስጥ የሚያግዙንን ሰዎች እንደዛ ነው። በታማኝ በሆኑ ቁጥር እኛ የበለጠ ሌላ እንዲያውም አቅም የሚያወጣ ነገር እያስተማርናቸው እንሄድ እንችላለን። እና እምነት ማለት በቃ ቤት ሲሰራ ሲሚንቶ እንደሚያስፈልገው ማለት ነው። እያንዳንዱ relationship የስራም ይሁን የትዳርም ይሁን የጓደኝነትም ይሁን ማንኛውም ግንኙነት እምነት ነው የሚያጣብቀው፣ እንደ ሲሚንቶ የሚይዘው እሱ ነው።
እኔ እንደውም እምነትን ስናነሳ ብዙ ጊዜ የሚሄድብኝ ስራው ላይ እንዳለ ሆኖ ደግሞ ህይወት የሚገነባው ቤተሰብ ላይ ስለሆነ relationship ላይ እና ወይ የፍቅር ጓደኝነት ላይና ትዳር ላይ አምጥተን ብናወራው ብዬ አሰብኩኝ። ብዙ ጊዜ እምነት በማጣት የሚፈርስ ነገር ስላለ እዚህ ላይ ምን ትያለሽ?
እውነት ነው። አንደኛ በግልጽ መነጋገር በጣም ወሳኝ ነው።
ከወላጆች ጋር እንደ መስራትሽ።
አንዳንዴ assumption is the killer ይባላል አይደለ? በመሰለኝ የምንሄደው ነገር አለ። አይምሯችንም ያግዘናል ማለት የሰበሰበውን information ይዞ አይ ይሄ እንዲህ ስለሆነ ነው ብሎ ድምዳሜ ላይ የመድረስ ነገር አለ። እንደ ባህልም ሳየው እንደ ማህበረሰብ ሳየው አጠይቀን ከማጣራት ይልቅ፣ ለመረዳት ከመጠየቅ ይልቅ መስሎን አይ እንዲህ ስለሆነ ነው፣ እንደው በቀላሉ ያልጋበዘችኝ እኮ እንዲህ እንዲህ ስለሆነ ነው ብለን የሆነ መስለን ተቀይመን የመቅረት ነገር አለ። I think በግልጽ ብንነጋገር፣ ስናወራ ደግሞ ለመደማመጥ፣ ለመረዳት፣ ማለት ለመመለስ ሳይሆን ብዙ ጊዜ መልስ ለመስጠት ready ሆነን ነው አንድን ሰው የማናዳምጠው። ስለዚህ ሙሉ ሀሳቡን ራሱ ላንቀበለውና ላናዳምጠው እንችላለን። ስለዚህ ለመረዳት ብንነጋገር ነገሮችን እየፈታን ከመጣን እያስተካከልነው መምጣት እንችላለን።
በጥቂቷ የታመነ ሰው ነው አይደለ ለብዙ የታጨው። ያ ለብዙ የታጨው ሰው በጥቂቷ የታመነችዋን እምነት ብቻ ነው ይዞ መቀጠል ያለበት ወይስ እዛ ላይ መስራት ያለበት ነገር አለ?
እውነት ነው። እዛ ላይ መቀጠል አለበት። ታማኝነቱ መቀጠል አለበት። ታማኝነቱ ስኬት ሲመጣ፣ እውቅና ሲመጣ፣ ገንዘብ ሲመጣ ወይም ሌላ ነገሮች ሲመጡ ያ ታማኝነት መቀጠል አለበት። I think self discipline በጣም ወሳኝ ነው። ራስን መግዛት ማለት ነው ከሁሉ ነገር ላይ። መሪነትም ላይ ስትመጪ ዋናው ትልቁ sacrifice self discipline ነው። ራሳችን ላይ ጊዜ ወስደን የምንሰራው ነው እዛ ጋር የሚያመጣ። ስለዚህ መቀጠል መቻል አለበት። ስብዕናችን ላይ እየሰራን ካልቀጠልን even በ profession ብትወስጂው በአንድ እውቀት በ profession ብናድግ እና ስብዕናችን ላይ አብሮ ያንን የእውቀትና የእድገት ልክ ስብዕናችን መሸከም ካልቻለ በአንድ ክንፍ እንደመብረር ነው። በአንድ ክንፍ የሚበር አይሮፕላን ደግሞ survive አያደርግም፣ ይከሰከሳል ማለት ነው። ስለዚህ ረዥም ርቀት ለመሄድና በብቃታችን ለመውጣት ግዴታ ስብዕናችን ላይ መስራት አለበት። ስለዚህ መቆም የለበትም። ከቤት ይጀምራል፣ ከራስ ይጀምራል። ከዛ ወደ አካባቢ እየሄደ ከቤት ጀምሮ ወደ ስራም ወደ አገርም እያለ ይሻገራል ማለት ነው።
እምነቱን ያጣ ሰውስ እንዴት ነው እምነቱን መመለስ የሚችለው? እምነት እንዴት እንደሚገነባ አነሳን። የሀሳባችንን መነሻም ደግሞ ጥቂቷ እምነት ብዙ ነገር እንደምታሰጠን አነሳን እና እምነት ያጎደለ ሰው፣ እምነቱ የጠፋበት ሰው እንዴት ነው መልሶ መገንባት የሚችለው?
እውነት ነው። ብዙ ስራ ይጠይቃል። እውነት ለመናገር ልክ እምነት እንደ spare change ነው ይባላል። ኪስሽ ውስጥ ያለች ዝርዝር ሳንቲም ስታያት ክብድ ትላለች፣ ስታወጫት ግን ባንዴ ቡን ብላ ልትሄድ ትችላለች። ጊዜ ሊፈጅ ይችላል። I think መጀመሪያ መቀበል ነው። በቃ ይሄን ነገር እምነት አጉድያለሁ፣ ስህተቱ የኔ ነው ብሎ ይቅርታ በመጠየቅ ያንን ሰው እምነት ማጉደሉ ማመን ነው። ከዛ በኋላ ግን እንደገና ወደ ጥቂቱ ነው የምንሄደው። በቃ ትንሽ የምትባለዋን እምነት ታማኝ እየሆንሽ መሄድ መቀጠል አለብሽ። እንደገና ጊዜ ይፈጃል፣ መገንባት ጊዜ ይፈጃል። እና ትንንሿን እየተቀበልን ከይቅርታ ጀምረን ትንንሿን build እያደረግን ስንሄድ እየተስተካከለ ይመጣል። በግድ ያው መጀመሪያም ግን ራሳችንንም ይቅር ማለት አለብን። ብቻ ጎድለን ስንገኝ፣ ሰው ከጠበቀን በታች ሆነን ስንገኝ ከሰው ያንም ቅሬታ ለማሻር መጀመሪያ የራስ ይቅርታም በጣም ወሳኝ ነው። ስለዚህ ይቅርታ ጠይቀን እያንዳንዷን ኃላፊነታችንን ትንሽ የምትመስለዋን እያደረግን ስንመጣ ጊዜ ሊፈጅ ይችላል፣ ግን ይገነባል። እምነት ይገነባል መልሶ።
እምነትን ያጎደለ ሰው ዙሪያው ላይ የሚመጣውን ነገር መቀበልና መሸከም ያቅተው ይመስለኛል። አዎ እሱ እንዲህ ነው፣ እሷ እንዲህ ናት የሚለውን ነገር እና ይህን ነገር እንዴት ነው መቻል የሚቻለው?
ያቅታል በጣም አዎ፣ ከባድ ነው።
መቋቋምና ለዓላማ መሄድ የሚቻለው እንዴት?
አዎ ማለት አሁን አንዳንድ ሰው እንዲያው ምን ያደርጋል፣ ሌላ ቦታ ሄዶ እንደ አዲስ መጀመር ይፈልጋል። ማለት reputation ኑ ያልታየበትን environment ኡ መቀየር ወይም ሌሎችንም ሰዎች ሌላ መስሪያ ቤት መግባት ለምሳሌ።
Environment ኡን መቀየር።
ግን ዞሮ ዞሮ ስህተቱ እኔ ጋ ነውና እንዴት እኔን ስህተት የማርመው ብሎ ከራሱ ጋር ካልተነጋገረ ያ ነገር የመደገም እድሉ በጣም ሰፊ ነው። ስለዚህ መጀመሪያ እምነት አጉድያለሁ፣ ይሄ ነገር ከየት መጣ የሚለውን መቀበል ነው። አንዳንዴ ቶሎ ስኬት ላይ ለመድረስ ሊሆን ይችላል፣ ከኃላፊነት ለመውሰድ ወይም በገንዘብ ለማደግ ሊሆን ይችላል። ግን ያንን መሰረቱን ካወቅነው አንዳንድ ሰው አካባቢ ይቀይራል። ከዛ በተረፈ ግን ያው ስራ ይጠይቃል። ለዚህ ነው መጠንቀቅ ያለብን ከመጀመሪያው ከትንሹ ከጥቂቱ እያለ።
ህሊና፣ እንግዲህ ስናነሳ ሀሳቡን እምነት ላይ ብቻ እንዳይሆን አንዳንዴ ምን ይሆናል መሰለሽ፣ የያዝነው ነገር ወይም ያለንበት ቦታ ትልቅ ሊሆን ይችላል። ትልቅነቱን ግን ወይ ሳንረዳው ወይ ደግሞ ቦታውንም ተላምደነው ሊሆን ይችላል፣ ትኩረት ላንሰጠው እንችላለን እና ትልቅነቱን አምነንበት ለማስቀጠል ምንድን ነው ማድረግ ያለበት?
በእርግጥ ነው አንድ ቦታ ስንለማመድ ቀላል ሊመስለን ይችላል፣ ወይኛ በቀላሉ ስለምናደርገው ምንም ላይመስለን ይችላል። Again awareness በጣም important ነው። Reflection በጣም important ነው። አሁን ያልኩሽ ቅድም እንዳልኩሽ ነው።
ቆም ብለን ምኑ ጋ ነው፣ ምን እያረኩ ነው፣ የሚጫወተው ምን ያህል ነው ማለት አሰብ አለብን። መሪነት ሲባል ሲጀመር ተጽዕኖ ነው፣ ተጽዕኖ መፍጠር ነው። እና ተጽዕኖ እየፈጠርን ያ ተጽዕኖን የምናበላሸው ራሳችን ያለንበትን ቦታ ችላ ስንለው ነው። ነገሮችን ችላ እንዳንል ኃላፊነታችንን ቀጥ ብለን ማሰብ መቻል አለብን። የያዝነው ነገር ትልቅ እንዲመስለን ዙሪያችን ያሉ ሰዎች ሊያስታውሱን ሊያሳስቡን ይገባል። ማለት ቀላል ስለሆነ ማለት ነው። አንድ ነገር ስንሰራው ቀላል ይመስለንና ልንሳሳትና ልንስት ስለምንችል ማለት ነው። እና ራስ ላይ መስራት ያልኩሽ እንደገና እድገት አይቆምም አይደለ? አንድ ቦታ ጋር ስለደረስን አይደል? አንድ ኃላፊነት ጋር ስንደርስ ደግሞ ለዛ ብቃት የሚያስፈልገን እውቀት ወይም ልምድ ወይም ማንበብ ያለብን፣ መረዳት ያለብን፣ መማር ያለብን ነገር ስለሚኖር የእድገት መስመር ላይ ላለ ሰው እዛ ጋር ሲደርስ ትልቅነቱ እየታወቀው በስነስርዓት እንዲሄድ ያደርገዋል ብዬ አምናለሁ።
የትኛውን ቦታ ላይ ስንሆን ዲሲፕሊን ነው ብዬ አስባለሁኝ።
እውነት ነው። አዎ፣
ዲሲፕሊን የሌለበት ቦታ አለ ብዬ አላስብም እና ለዚህኛው ለእምነት መገንባት ደግሞ ዲሲፕሊን ዋናው ነገር ነው።
እውነት ነው። እውነት ነው።
እዚህ ላይ ምን የምትይው ነገር አለ?
አዎ፣ even ቦታሽም ላይ እኮ ዲስፕሊን ነው ማለት አንድ ቦታ ስለደረስን የመጣንበትን መንገድ ሁሉ እርግፍ አድርገን መተው የለብንም። በቃል መገኘትም ታማኝ ሆኖ መቀጠልም ሁሉም self discipline ነው። ስለዚህ ዲስፕሊን የሌለው ህይወት ምንም ዋጋ የለውም። እና እነዛን ዲስፕሊኖች ደግሞ በትልቁ አይደለም፣ 10 10 ደቂቃ። አሁን በማንበብ ደረጃ ብዙ ሰው እኔ ማንበብ አልወድም ይለኛል። Okay፣ በቀን አንድ page ማንበብ ይቻላል ወይ? በቀን አንድ page ማንበብ ይቻላል። ሲጠራቀም ብዙ ይመጣል። ከዛ ልምዱ ይካበታል። ዲስፕሊን ደግሞ ልማድ ይሆንና second nature ይሆናል። በቃ አስበሽውም አይደለም፣ ሳታስቢው የምታደርጊው ነገር ይሆናል።
ዛሬ እንግዲህ ህሊና ስለመጣሽ በጣም አመሰግናለሁኝ። በቡና ሰዓታችን ላይ በጥቂት የታመነ ለብዙ ይታጫል የሚል ሀሳብ አንስተን ነው የተጨዋወትነው። ከልጅ አስተዳደግ፣ ስራ ላይ፣ መሪነት ላይ ስንመጣ እንዴት መሆን አለበት በሚለው የተወሰነ ደቂቃም ቢሆን ቆይታ አድርገናል። በጣም አመሰግናለሁኝ ስለመጣሽ።
እኔም አመሰግናለሁ።
እሺ፣ በያላችሁበት ጥሩ ጊዜ ይሆንላችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።